Russia is burning through ammunition in Ukraine.
የዓለምን ፖለቲካ በአንድ ኃይል እጅ ለማስቀጠልም ሆነ ከዚህ ቀደም የነበሩ ኃይላትን ዳግም ወደ መድረኩ ለማምጣት አሊያም አንዳች መካከለኛ ሀያል ጎልቶ እንዲወጣ የሁለተኛው የዓለም ጦርነት መጠናቀቅን ተከትሎ በጥቂት ሀገራት ልክ የተሰፉ ተቋማትን ማሻሻል፣ የራስን መንገድ መከተልም አስገዳጅ ሆኗል። መጠሪያቸው ወታደራዊ ጥምረት ግን ተግባራቸው የሽብር የሆኑ ግዙፍ ድርጅቶች ድርሻቸው ያንበሳ ይሆናል። በሂደቱ ውስጥ የሰሜን አትላንቲክ የጦር ጥምረት ወይንም ኔቶ ደግሞ ቁልፍ ሚና አለው በሚል ለደቡብ ደቡብ ጥምረት አሊያም ኢኮኖሚያዊ ድክመት ላለበት ቀጠና የሚቆረቆሩ ተሟጋቾች ትችት ይሰነዝራሉ። የምዕራቡ ጎራ በአንጻሩ ኔቶ ለዓለም ቀጣይነት በተለይም ለአትላንቲኩና ለምስራቅ አውሮፓ ክፍል ወሳኙ ድርጅት ተደርጎ ይወሰዳል። የሰሜን አትላንቲክ የጦር ጥምረት መንታ መንገድ ላይ በቆሙ አባላቱና በውስጥ መከፋፈሉ ሳቢያ ዛሬ ከላይ ጠንካራ ነኝ ቢልም ውስጡ ግን ደክሞ መታየቱ የዓለም የፖለቲካ አካሄዱን ለመተንበይ አዳጋች ቢያደርገውም የምዕራቡ ጥምረት ያረጀና ያፈጀ አካሄድ ውስጥ መሆኑን ለመገንዘብ ግን ፍንጭ ሰጭ ነው። ኔቶ በዩክሬን ጦርነት እጅ የለበትም ቢልም በዋና ጸሐፊው የንስ ስቶልተንበርግ አማካኝነት በሚሰጠው መግለጫም ሆነ የዩክሬንን ኃይሎች በማስታጠቁና ስልጠና በመስጠቱ ረገድ ግልጽ አቋሙን እስካሳየ ድረስ ለነ ፕሬዚዳንት ፑቲን ጦርነት ውስጥ እንደ መግባት ነው።
Arming the aggressor is a clear violation of international law. It's the aggressor.
ጸብ አጫሪዎችን ማስታጠቅ ግልጽ ዓለም አቀፍ ሕግን መጣስ ነው። ይህ ጥቃት ሰንዛሪ ኃይል ነው። እናም በጭራሽ መታጠቅ የለበትም። በእውነቱ ይህ ተግባር የአውሮፓ ህብረትና የቻይና ግንኙነትን ይጎዳዋል። ቻይና የመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ አባል እንደመሆኗ ትልቅ ኃላፊነት አለባት። ከሩሲያ ጋር ለበርካታ አስርተ ዓመታት የገነባችው ግንኙነቷን ተጠቅማ በሩሲያ ላይ ጫና ማሳደርም አለባት።
Friendship that is built on decades with Russia.
ዩክሬን አሁን በቀጠለችበት የጦርነት መንገድ የመሸነፍ ሂደቱ ወደ ድል መነሳት ከተለወጠባት የሰሜን አትላንቲክ የጦር ጥምረት ጥንካሬም አብሮ ይመዘንበታል። ለዚህም ነው የጥምረቱ ቁልፍ መሪ አሜሪካ ምንም እንኳን በሪፐብሊካኖቹ በኩል ኔቶ አሜሪካን ደህንነት ያስጠብቃል የሚል እምነት ባይኖርም በዲሞክራቶቹ በነ ባይደን አማካኝነት ድጋፉን ለኪየቭ የምታጎርፈው። ምስረታው 1949 ላይ ሆኖ ሳለ በ12 ሀገራት ነው ቢባልም በየወቅቱ ከሩሲያ ጋር የነበረውን ስምምነት እየሸረሸረ ዛሬ 32 መድረሱ ወትሮውንም ዓላማው ሶቪየት ህብረትን ባለችበት ማስቀረት ነበር። ዛሬም ሞስኮን በወታደር መክበብ ነው እያደረገ ነውም በሚል እነ ፑቲን የሙጥኝ እንዲሉ አድርጓቸዋል። ለዓለም ፖለቲካ አሁን ወሳኙ ሰዓት ነው። የለአረቡ ዓለም ዴሞክራሲ ዛሬ የመብት ቡድን ተንታኞች ስጋትም ተስፋም ሲሆን ከሩሲያና ከቻይና በኩልም የሚወጡ መረጃዎች የአንድ ዓለም መሪነት ማብቃት ያለበት ጊዜ ላይ ነን አቋም ይህኑ የኔቶ ፈተና ውስጥ መግባት ያመላክታል። ቱርክ ባለችበት ቀጠና ብቸኛዋ የሰሜን አትላንቲክ የጦር ጥምረት አባል ከመሆኗን ባሻገር የአሜሪካ 100 B 61 ኒውክሌር gravity ቦምቦች ከተጠመዱባቸው የጥምረቱ አምስት አባላት ማለትም ከጣሊያን፣ ከቤልጅየም፣ ከኒዘርላንድስና ከጀርመን መካከል አንደኛዋ ቱርክ መሆኗ የአንካራን ስልታዊነት ለመገመት አያዳግትም። ይሁን እንጂ ዛሬ ቱርክ አንድ እግሯ ኔቶ ውስጥ በዋሽንግተን ስር፣ አንድ እግሯ ደግሞ ወደ ቤጂንግና ሞስኮ ጎራ በብሪክስ ስም የመጣመር አካሄድ ውስጥ መሆኗ የሰሜን አትላንቲክ የጦር ጥምረትን ቀውስ ውስጥ መግባት ያመላክታል። የኔቶ አለቃ የንስ ስቶልተንበርግ ቻይናን ስትፈልጊ ወደ ምስራቁ ስትፈልጊ ወደ ምዕራቡ መሆን አትችይም ያሉትን ያህል ዛሬ በኤርዶሃን ላይ መግለጫ ማውጣት አይችሉም።
በዚህ ጉባኤ ላይ ትልቁና ወሳኙ ስራችን ከዩክሬን ጎን ስለመቆም የምንሰራቸው ስራዎች ላይ ማተኮር ነው። ምክንያቱም እየተፈተንን ያለንበት ጊዜ ነው። ለዴሞክራሲና ለነጻነት መቆም የምንፈልግ ከሆነ ቦታው ደግሞ ዩክሬን ነው። እንደማስበው የኔቶ አባላት መሪዎች ለዩክሬን ድጋፍ የሚሆን ማዕቀቦች ላይ ይስማማሉ።
ቱርክ ፖለቲካዊ መገለባበጥ፣ political acrobatics፣ ግንቡ ላይ ቆሞ ግራ ቀኝ መመልከት፣ on the fence፣ በአንድ አፍ ሁለት ምላስ፣ double standard ፖለቲካን በማራመድ ልምዶ ያላት ሀገር በመሆኗ እንኳንስ ለዋሽንግተን ለመላው የኔቶ አባላትም ፈተና ሆናለች መሆኗም ግልጽ ነው ተብሏል። እንዲህ አይነቱ የፖለቲካ አካሄድ ደግሞ ኔቶን ከሞስኮ፣ ኔቶን ከቤጂንግ ጋር የሚያፋጥጥ፣ የእጅ አዙር ጦርነቱንም ወደ ግልጽ ፍጥጫ ውስጥ የሚለውጥ ነው። ኔቶ በቀድሞዋ ዩጎዝላቪያ፣ በአፍጋኒስታንና በሊቢያ ያደረገውን ሁሉ በዩክሬን ምድር ሩሲያ ላይ ሊደግም ይችል ነበር ተብሏል። ነገር ግን የሩሲያ ጥንካሬ ይህን እድል አልሰጠውም። ከ1991 ከሶቪየት መፍረስ በኋላ ኔቶ እንዳይስፋፋ የሚጠይቁ የአሜሪካ ፖለቲከኞች ቢኖሩም እነ ቢል ክሊንተን እንዲያውም ከሰርቢያው የኔቶ ጥቃት ጋር በተያያዘ ቢል ቦምብ ቤልግሬድ ክሊንተን ይሏቸዋል። ዋሽንግተን ለሚሃይል ጎርባቼቭ የገባችውን ቃልም እንዲጥሱ አድርገዋል። ለዚህም ነው ኔቶ ቃሉን ችላ በማለት ሞስኮ ላይ አደጋ ደቅኗል በሚል ፕሬዚዳንት ፑቲን የሚከሱት። ይህ ባለበት አጋጣሚ ስትራቴጂካዊ የኔቶ አጋር ናት የምትባለው አንካራ ጥምረቱ በኤርዶሃን አማካኝነት ጀርባ እየሰጠችው ነው በሚል የሚወቅሷት። ፕሬዚዳንት ረሲፕ ጣይብ ኤርዶጋን ከፑቲን ወዳጅ ከሶሪያው ፕሬዚዳንት በሽር አልአሰድ ጋር ባላቸው ልዩነት ዙሪያ ለመምከር ያላቸውን ፈቃደኝነት መጠቆማቸውም ይህኑ ፖለቲካዊ አለመግባባት በኔቶ ውስጥ ያመላክታል። ፑቲን በሶሪያ በኩል ቱርክን መያዝ ከቻሉ የኔቶ አባላት ውስጥ ያለውን መከፋፈል ለማሳደግ እድሉን ይፈጥርላቸዋል። ለዚህም ነው የሰሜን አትላንቲክ የጦር ጥምረት ቢያንስ በሃንጋሪና በስሎቫኒያ በትልቁ ደግሞ በቱርክ አደጋ ውስጥ መግባቱ አይቀሬ ነው የሚባለው። ከዚህ ባሻገርም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሩሲያ የሩሲያን አርክቲክ ከኔቶ ትከላከላለች ማለታቸው በሁለቱ ኃይሎች መካከል ያለውን ውጥረት አመላካች አድርጎታል።
አሜሪካ ጸረ ሩሲያ ግንዛቤን በመፍጠርና ነገሩን በማነሳሳት ቀጥተኛ ስያሜ አግኝታለች። እናም በጥቅሉ የምዕራቡ ዓለም ፖሊሲ ሩሲያን በሁሉም አጋጣሚ ማዳከም ነው። አዲስ አይነት የተቀላቀለ ጦርነት መገለጫም ሆኗል። የሀገራችን ደህንነትና ልማት ተፈጥሯዊ ስጋት ጠላት በመሆኑ ሀገራት እንደሚዘወር ተለይቷል።
አሜሪካ መራሹ ኔቶ የዓለም ፖሊስ ነኝ ለማለት ቀጠናውን ለመቆጣጠር ይፈልጋል፣ ሩሲያ ግን እድል አትሰጠውም ብለዋል ላቭሮቭ። ሩሲያ በአርክቲክ ያላትን ፍላጎት በተስፋፊው ኔቶ ከአውሮፓና ከአትላንቲክ ባሻገር ማጣት አትሻም በሚል አረጋግጠዋል። አርክቲክ የኔቶ ሆኖ አያውቅም። ዛሬ ግን አውሮፓን ከጠቀለለ በኋላ አይኑም ፍላጎቱም አርክቲክ ላይ ሆኗል። ግን አያስበው ኔቶ ባይ ናቸው። ዓለምን ለመጠቅለልና ራስን የዓለም ጠባቂ አድርጎ የፖሊስነት ሚና ለመጫወት ምስል መፍጠር አርክቲክ ላይ ህልም ይሆናል እንጂ ሞስኮ አሳልፋ አትሰጥም የሚለው ሀሳብ ከኔቶ መፈረካከስ ጋር ሲዳመር አንደምታውን ያጎለዋል። ሩሲያ የአርክቲክን ቀጠና ጉዳይ በአርክቲክ ምክር ቤት ካናዳን፣ ዴንማርክን፣ ፊንላንድን፣ አይስላንድንና ኖርዌይን እንዲሁም ስዊድንን መሰል ሀገራትን ልትይዝ እንደምትችል እየተነገረ ነው። ለዚህም ነው የመከፋፈል ፖለቲካው ሩሲያ ሊሰምርላት ይችላል የሚባለው። እንዲህ አይነቱ ቀጠናዊ ውጥረት ደግሞ የአውሮፓ ህብረት ኮሚሽን ኡርሱላ ቮንደርሌን ለስምንተኛ ጊዜ ኪየቭ እንዲገቡና ባይደንም በሚቀጥለው ሳምንት ከዘለንስኪ ጋር እንዲወያዩ አስገድዷቸዋል።